ያው ቦታው ሰፋ ያለና ሜዳማ ነው። እዚህ ላይ ከመሬት በታች የሆኑ ለአንድ ዓመት የተገነቡ የህወሓት ታጣቂ ምሽጎች አሉ።
ስብሰባዎቹ መነሳቱ የአዲስ አበባ ወጣቶች አላግባብ እየታሰሩ ስለመሆናቸውም የሚያሳይ ነው።
በሁመራ ሆስፒታል የመጀመሪያ ደረጃ ሕክምና እያገኙ እንደሆነ፣ በዚህ ዘመቻ የተሳተፉ የወገን ጦር አባላት እና ቁስለኛ የሆኑትን የሚመለከታቸው የመከላከያ ከፍተኛ የጦር መሪዎች ጄኔራል ሙሉ አለም።
መቀሌው ህወሓት የግድ ከከበባ ሰብሮ ለመውጣት መጠነ ሰፊ ጥቃት መክፈት ግዴታው ይሆናል።
ሌላው የሰሜን ኢትዮጵያ ጦርነት ጉዳይ እልባት ሊሰጠው እንደሚገባም ነዋሪዎቹ ከመድረክ አንስተዋል። በተለይ የትግራይ ተወላጅ የሆኑ ሰዎች ናቸው በመድረክ ላይ ይህንን ያነሱት።
23 ተሽከርካሪዎች ከሰመራ ተነስተው ባለፈው ሳምንት ወደ መቀሌ እየሄዱ ነው። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። በዚህ ክፍለ ጊዜ አዳዲስ መረጃዎችን ከኢትዮ ኒውስ ትሰማላችሁ። ዝግጅቱን እንድትከታተሉ በለጠ ካሳና በላይ ማናየ እንጋብዛችኋለን። በዚሁም የኢትዮ ኒውስ ዩቱብ channel ን subscribe ያላረጋችሁ እንድታደርጉ እንዲሁም ደግሞ በማጋራት ሌሎችም ወዳጆች መረጃውን እንዲያገኙ እንድታግዙ እንጠይቃለን። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። አብራችሁን ሁኑ። በለጠ፣ የኢትዮ ኒውስ መረጃዎችን በዚህ ክፍለ ጊዜ እንስጣቸው። በተለይ ሰሞኑን ዛሬ ሶስተኛ ቀን ይመስለኛል ሁመራ አካባቢ መረጃ እያቀበልናቸው ነው። ዛሬ አዲስ ነገር አለ? እሱንና ሌሎችን እስኪ ያቀርብልን በአንተ በኩል ያሉት።
አዎ፣ በላይ እንደተባለው እዚህ በሁመራ በኩል እንግዲህ የወልቃይት የኢትዮጵያና የሱዳን ድንበር አካባቢ በተለምዶ በረከት እየተባለ የሚጠራው አካባቢ ነጭ አፈር ተብሎ የሚጠራ ልዩ ቦታው ያው እንግዲህ ጻዳ አፈርም እያሉ በትግረኛ ይጠሩታል አካባቢውን። እዚህ አካባቢ በተለይ አባሻረው እርሻ ተብሎ የሚጠራው አካባቢ ሶስተኛ ቀኑን የያዘ ጦርነት አለ ነው የሚሉት የመረጃ ምንጮቻችን። በተለይ እዚህ ነጭ አፈር የሚባለው አካባቢ ላይ ያው ቦታው ሰፋ ያለና ሜዳማ ነው። እዚህ ላይ ከመሬት በታች የሆኑ ለአንድ ዓመት የተገነቡ የህወሓት ታጣቂ ምሽጎች አሉ ብለው ነው የመረጃ ምንጮቻችን። ከመሬት በታች የሆኑ ለአንድ ዓመት ሙሉ የተገነቡ፣ እንግዲህ በዚህ ግንባታቸው የምሽጎቹ የግንባታ ደረጃ በተለያዩ አካላት ድጋፍ ቦታው የኢትዮጵያ መሬት ነው። የሱዳን ሰራዊት የያዘው የኢትዮጵያ መሬት ላይ ነው እና በዚህ ውስጥ በርካታ ምሽጎች ተገኝተዋል ነው የሚሉት የመረጃ ምንጮቻችን። በእነዚህ ምሽጎች አማካይነት ወደ ወገን ጦርም በቀጥታም በተዘዋዋሪ አልፎ አልፎ ጉዳት እያደረሱ ነው የሚሉ የመረጃ ምንጮች አሉ። በዚህም በሰሞኑ ጦርነት መጠነኛ ቢሆንም በወገን ላይም በተለይ ወታደሮች ላይ መቁሰል ደርሷል። አብዛኞቹ አሁን በሁመራ ሆስፒታል የመጀመሪያ ደረጃ ሕክምና እያገኙ እንደሆነ፣ በዚህ ዘመቻ የተሳተፉ የወገን ጦር አባላት እና ቁስለኛ የሆኑትን የሚመለከታቸው የመከላከያ ከፍተኛ የጦር መሪዎች ጄኔራል ሙሉ አለም ዛሬ እንደውም ረፋዱን ሄዶ ቁስለኞቹ መጎብኘቱን እና መጠነኛ ጉዳት መድረሱንም ነው እየሰማ ነው በላይ። ይህ የሆነው ደግሞ ምንድነው? የአካባቢው መረጃ ምንጮች እንደሚሉት ከአንድ ዓመት በፊት የሱዳን መንግስት ወሮ በያዘው የኢትዮጵያ መሬት ውስጥ ቢሆንም ቦታው ይሄ ነጭ አፈር እንግዲህ የአማርኛ ነው ቃሉ እንደምታውቀው በላይ ቢሆንም በዛ ውስጥ ከመሬት በታች ምሽጎች የሲሚንቶና ሌሎችን ይህን ትልልቅ ማሽነሪዎችን የቁፋሮ ማሽነሪዎች እንደ ዶዘር፣ ኤክስካቫተር የመሰሉ ማሽነሪዎችን እየተጠቀሙ እነዚህን እንግዲህ የሱዳን መንግስትም ድጋፍ ሊሆን ይችላል። በእነዚህ አማካይነት ከመሬት በታች ትልልቅ ምሽጎች እየተገነቡ ነው እያል መረጃ እየሰጠን ነበር ለኢትዮጵያ መንግስትና ለሚመለከተው አካል የአካባቢ ነዋሪዎችና ሰሞኑንም ከነዚህ አካባቢዎች እየተነሱ ነው የህወሓት ታጣቂዎች ጥቃት እያደረሱ ያሉት። ያው ከሱዳን የመገፋት ነገር አለ፣ ወደ መሀል ሱዳን መዝለቅ ስለሌለ እዚህ አካባቢ ያለው አሁን አንድም በዚህኛው በጀርባ ላለው ተገማች ይሄ አሁን ወደ ግንባር ጦርነት እያሳደጉት ነው ዛሬ ሶስተኛ ቀኑን በያዘው እና ትላንትና አዳርቃይ አካባቢም ያው በከባድ መሳሪያ ጭምር ልምምድ እየተደረገ ነው። የኤርትራ ደህንነት መረጃዎችም እንዳሉት ደግሞ ትግራይ ውስጥ ሰፊ የሆነ ወታደራዊ እንቅስቃሴና ወታደራዊ ስልጠና እየተደረገ ነው እና ይሄኛው ወረራ ለማድረግ ይሄኛው በተለይ የሱዳኑ ደግሞ በተለይ የወገን ኃይል አቅጣጫ ለማስቀየስ ነው የሚል አለ። ሶስተኛ ቀኑን ይዟል ዛሬ ግጭቱ ነው የሚሉት። ስለዚህ የአባሻሮ እዛ አካባቢ በርካታ ከመሬት በታች የተቆፈሩ አዳዲስ ምሽጎች መኖራቸውን አረጋግጠናል፣ ይህንንም ለሚመለከተው አካል ነግረናል ብለዋል። ትላንትና ይህን ነጭ አፈር የሚባለውን የተወሰነውን አካባቢ መከላከያ ተቆጣጥሮት እንደነበር ነግረውናል። ግን ያው ከሱዳንም ከሌላም ፍላጎቶች አንጻር ዛሬ ሙሉ በሙሉ አልያዘውም እስከዛ ድረስ። በዛ ምክንያት በተወሰነው ቦታና በምሽጎች ውስጥ ደግሞ በርካታ የህወሓት ታጣቂዎች እንዳሉ ባለፈው የተማረኩ ታጣቂዎች በሰጡት መረጃ መሰረት እዛ አካባቢ እንኳ 8,000 የሚሆኑ በተጠንቀቅ የቆሙ የህወሓት ታጣቂዎች መኖራቸው ተሰምቶ ነበረ። እንግዲህ በተለይ ይሄኛውን ከውጭ ወደ ውስጥ የሚተማመኑበት ህወሓት ይህ አካባቢ ሙሉ በሙሉ በሚባል ደረጃ መፍትሄ ካላገኘ ከውስጥ ላለው ጥቃት በሁለት አቅጣጫ ከውጭም ወደ ውስጥም እስካሁን ለረጅም ጊዜ ሲባል እንደነበረው እሱን የመተግበሪያ ጊዜያቸው የደረሰ ይመስላል ነው የሚሉት። ብቻ ጉዳዩ ትኩረት የሚጠይቅ ነው። እንግዲህ ዛሬ የአካባቢው የወልቃይት የአካባቢው ወጣቶች በፋኖ መልኩም በሚሊሻ መልኩም ያሉት ሌላም የአማራ ልዩ ኃይል ሌላም መከላከያም ወደ እዛና በተለያዩ አቅጣጫዎች እንቅስቃሴ ማድረጉን ነው እየሰማ ነው። በላይ እንግዲህ እዛ አካባቢ ያለው ነገር በአጠቃላይ ሲታይ የበለጠ ትኩረት የሚፈልግ ነው። አንደኛ ቀጠናዊም ነው ጦርነቱ በላይ ከዚህ በላይ የሚያድግ ከሆነ አሁን ከህወሓት ታጣቂዎች በዛ በኩል ካሉት ባሻገርም የተለያዩ ዓለም አቀፋዊ ቅርጽ የመያዝ እድል ስላለው የበለጠ ጥንቃቄ ያስፈልገዋል። ግን አካባቢው ላይ ግን ዘላቂ ለአንድና ለመጨረሻ ጊዜ መፍትሄ መውሰድ ያስፈልጋል። እኛ መሬቱን እናውቀዋለን። ካሁን በፊት በእርሻ የምናርስበት የነበር ነው ያሉ የአካባቢው በተለይ ባለሀብቶችና አካባቢው እርሻ ያርሱ የነበሩ ሰዎች አካባቢው የአባሻሮ ተብሎ የሚጠራው ሰውዬ ከድሮ ጀምሮ የያዙት አሁን ደግሞ ለበርካታ ባለሀብቶች የተሰጠ መሬት ነው። ይህንን ፋሹቃ እያሉ የሚጠሩት ሱዳኖች ይህን መሬት ነው የመሬቱን ጉዳይ የህወሓት ታጣቂዎችን በዋናነት የጦር ካምፕ አድርገውት ከመሬት በታች የሆኑ ምሽጎችን ቆፍረው እየተጠቀሙበት ያለው አካባቢ ለአንድና ለመጨረሻ ጊዜ በዚህ በሰሞነኛው ጉዳይ ላይ አብሮ መፍትሄ ማግኘት አለበት የሚል ጥቆማም ሰጥተዋል። እንግዲህ ከዛ ውጭ ወደዚህ ወደ ትላንትና የአዲስ አበባ አካባቢ የነበሩ የብልጽግና በሁሉም ቦታዎች ስብሰባ እያደረገ ነበረ። ከህዝብ የተነሱ አዲስ አበባ ላይ የተነሱ ጥያቄዎችን ለማየት ያክል በላይ እነዚህን ልጨምር። ጥያቄዎቹ በርካታ ናቸው። እኔ ግን በሁለት ከፍዬ ነው ያየኋቸው። የመጀመሪያዎቹ የማህበራዊ እና ኢኮኖሚያዊ ጉዳዮችን ያተኮሩ ሲሆን ሁለተኛውን የፖለቲካዊና የአስተዳደራዊ ጉዳዮችን የሚመለከቱ ነው። በዚህ በፖለቲካዊና አስተዳደራዊ ጉዳዮች አንጻር አሁን አድዋን በዓል ተመልክቶ የታሰሩ በርካታ ወጣቶች አሉ። የካሜራ ቀረጻ እየተከታተሉ ነው እያሰሯቸው ያሉት። ከ3 ቀን አሁን እስካሁን ድረስ እየተያዙ የሚታሰሩ ወጣቶች አለ። እዛ በዓሉ ላይ የነበሩ ወጣቶች ምስል እየታየና ያሰሙት መፈክር የለበሱት ልብስ እየታየ ምኒልክ አደባባይ ላይ እስካሁን እየታሰሩ ያሉ ወጣቶች አሉ። እነዚህ ወጣቶች ያለ ቅድመ ሁኔታ መፈታት አለባቸው ብሏል ህዝቡ በተለያዩ መድረኮች ላይ። ሌላው አብሮ ከዚህ ጋር የተያያዘው የመስቀል አደባባይ ጉዳይ የአስተዳደርና የፖለቲካ ጉዳይ ሆኖ ወደ ሌላ ጣጣ እየመራ ነው። በዚህ ጉዳይ ደግሞ አብረው ተባባሪዎቹ የመንግስት አካላቶች ተባባሪ ናቸው። በተለይ ሃይማኖታዊ ግጭትን፣ የብሔር ብሔረሰብ የብሔር ብሔሮች እንደዚህ አይነት ግጭቶችን የህዝብ ለህዝብ ግጭት ለመፍጠር የሚሰሩ የመንግስት አካላት ጭምር አሉበት። ይህንን እኛ የምናየው በአስተዳደር ጉዳይ ብቻ ሳይሆን በፖለቲካዊ አይን ጭምር ነው የሚል ጥያቄ ተነስቷል። ሌላው የከተማ ሰላም ስጋት አለ አሁንም የሚል ነገር አለ። እንደሚባለው በተለይ ከሸኔ ጋር በተያያዘ የመከላከል ፍላጎት ማነስ በተለያዩ ወደ ከተማው የሚደረጉ እንቅስቃሴዎችን ከማስተጓጎል ጨምሮ ለከተማው አጠቃላይ ሁኔታም ተጨማሪ ስጋት ሊኖር ይችላል። በዚህ ላይ መሰራት አለበት ብለዋል። ሌላው እና ዋና ጉዳይ ተደርጎ የሚታየው የከተማዋ ፖሊሶች ምልመላ ጉዳይ በተመለከተ ነው። በላይ ባለፈው በተለያዩ አካላት እኛ መረጃ ስንሰጥ በሚቀጥሉት 5 ዓመታት የከተማዋን የጸጥታ ሁኔታ እና የጸጥታ አቅም ለማጎልበት እስከ 50 ሺህ የሚደርሱ ፖሊሶች ቅጥር ይፈጸማል ወይ ምልመላ ይደረጋል የሚል ነበረ። ይሄ ምልመላ አዲስ አበባ ከተማ እንደሚያሟላውና እንደማያሟላው ሳይጠየቅ፣ ሳይረጋገጥ፣ የከተማ ወጣቱ ሳያደርጉ ይሄ ወደ ሌላ ወደ ክፍለ ሀገር እና ወደ ክልሎች መሄዱ ይሄ ፖለቲካዊ አሻጥር አለው። ይህንን ከዛ አንጻር ነው የምንገነዘበው እና ይሄ ጉዳይ ቅድሚያ ለአዲስ አበባ መሰጠት አለበት፣ የአዲስ አበባ ሕዝብ ሊያውቀው ይገባል የሚል ጠንከር ያለ ጥያቄ መነሳቱም ተሰምቷል። ሌላው የሰሜን ኢትዮጵያ ጦርነት ጉዳይ እልባት ሊሰጠው እንደሚገባም ነዋሪዎቹ ከመድረክ አንስተዋል። በተለይ የትግራይ ተወላጅ የሆኑ ሰዎች ናቸው በመድረክ ላይ ይህንን ያነሱት የሚል ነገር ሰምቻለሁ። ወደ ላፍቶ አካባቢ ይሄ መፍትሄና እልባት ሊሰጠው ይገባል። እየተንከባለለ ያለው ጉዳይ አገሪቱንም አጠቃላይ ሁኔታውንም ከቁጥጥር ውጭ እንዳያወጣው አሁንም ብለዋል። ሌላው እንግዲህ ሌሎቹ በተለይ ብልጽግና ራሱ ሕግ የሚያከብር ፓርቲ አይደለም፣ ብልጽግና ሕግ አያከብርም፣ የመርህም የሕግም ተገዥ አይደለም የሚል ጥያቄም ተነስቷል አንዳንድ መድረኮች ላይ። ከዛ ውጭ የማህበራዊ ጉዳዮችን በተመለከተ በላይ የተማሪዎችን ውጤት፣ የአዲስ አበባ ተማሪዎች ውጤት ጭምር አማራ ክልል ከሚሰሙ ቅሬታዎች ጋር ተመሳሳይ ነው። የአፋርም ሌሎችም ክልሎች ሊኖሩ ይችላሉ። ከዚህ አንጻርም ጥያቄ ተነስቷል። የከተማው አገልግሎት አሰጣጥ እጅግ የተንዛዛና በተለይ ከመታወቂያ እና ከወሳኝ ኩነቶች ምዝገባ የምስክር ወረቀቶች ከመስጠት ጋር በርካታ ቦታዎች ላይ ጥያቄው ተነስቶ ነበር። አገልግሎት አሰጣጡ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች የሚመለከቱ አገልግሎቶች በሙሉ፣ በከተማ አስተዳደሩ የሚሰጡ አገልግሎቶች እጅግ አድካሚ እና ደንበኞችን የሚያጉላሉ ናቸው የሚል ነገር አለ። በዚህ ውስጥ ደግሞ በአግባቡ ሰራተኞቹ፣ የመንግስት ሰራተኞች ብቻ ሳይሆን አስተባባሪው ብልጽግና ጭምር እንዝላልነቱን አይተናል ብለዋል ነዋሪዎቹ። ሌላው የከተማዋ የስራ አጥ ወጣቶች ቁጥር እየጨመረ ነው። የስራ እድል ላይ በሚዲያ የሚሰማው የሚበጀተው በጀት ጋር ተመጣጣኝ አይደለም፣ ስራ እድል እየተፈጠረ አይደለም የሚል አለ። ሌላው የከተማው አገልግሎት በተለይ ኑሮ ውድነቱን እያባባሱ የመሬት ዝርፊያ እና ከግንባታ ጋር በተያያዙ ውስጥ የሚሳተፉ በዚህ ሰንሰለት ውስጥ ያሉ የአስተዳደር የማህበራዊ ጉዳይም ቀውሱ ነው የሚመጣ የሙስና ጉዳይ አለ። በዚህ ጉዳይ ተማረናል። የመሬት ዝርፊያ አለ። የኑሮ ውድነቱና የቤት በተለይ ከኮንዶሚኒየም ጋር በተያያዘም ጥያቄዎች እንደቀረቡ ነው አዲስ አበባ አካባቢ የሰማ ነው በላይ። እና በድምሩ አንዳንድ ቦታዎች ሿሿ ሳሰሩን አትቀሩም የሚል ነገር ሁሉ መቅረቡን ሰምተናል። ያው ትላንትና ብዙ አካባቢዎች የቀረቡትን ባህር ዳርም፣ ማርቆስም፣ ጎንደርም፣ ሁመራም ሌላ አካባቢ የነበሩትን እያቀረብን ስለነበር እነዚህን ለመጨመር ያስፈለገው። እነዚህ ጥያቄዎች እንግዲህ ዛሬም የብልጽግና ጥያቄ ሆነው ቀርበዋል አዲስ አበባ አካባቢ። እነዚህ ናቸው የኔ መረጃዎች።
እሺ በለጠ፣ አመሰግናለሁኝ በጣም። ሁለት ነገሮች አንተ ካነሳቸው የሚቀጥሉ አሉ። አንደኛው የአዲስ አበባ ወጣቶችን በተመለከተ በትናንትናው ዕለትም እንደዚሁ በርካታ ወጣቶች የባልደራስ አባላት፣ የባልደራስ ለእውነተኛ ዲሞክራሲ አባላት የሆኑም እንዲሁም ደግሞ አባል ያልሆኑ ነገር ግን በአድዋ በዓል አከባበር ላይ አሁን ካልከው አንጻር በካሜራም እየታደኑ ከየስፍራቸው ከታሰሩት መካከል በርከት ያሉ ትናንት ፍርድ ቤት ቀርበው ነበረ። አሁንም ቀጠሮ ነው የተሰጣቸው። በለጠ፣ ያው ፖሊስ ምርመራዬን አልጨረስኩም ብሎ ለፍርድ ቤቱ ተጨማሪ 14 ቀን እንዲሰጠው ጠይቆ ተፈቅዶለታል እና አሁንም ቢሆን አፋጣኝም ጉዳያቸው እየታየ ነው ለማለት አይቻልም። እንዲሁም ደግሞ በኢዜማ መግለጫም ካሁን በፊት አንስተነዋል። አሁን ደግሞ በስብሰባዎቹ መነሳቱ የአዲስ አበባ ወጣቶች አላግባብ እየታሰሩ ስለመሆናቸውም የሚያሳይ ነው። ሀሳባቸውን በበዓሉ መግለጻቸው ለስራ አያበቃቸውም የሚሉ የፖለቲካ ድርጅቶችን በመግለጫቸው ይፋ ያደረጉትን ከአሁን በፊት ማቅረባችን ይታወሳል እና ይህ ተያያዥ ስለሆነ እንዲሁ ለማንሳት ያክል ነው። ሌላኛው ግን ሁለተኛው አንተ ካነሳው ጋር የሚገናኘው ይህ የሁመራ እና አጠቃላይ አሁን ህወሓትን በተመለከተ ያለው ሁኔታ በደንብ መታየት ያለበት ነገር አለ። በህወሓት ደጋፊነት ከሚታወቁ ፈረንጆች መካከል ሬኔ ሊፎርት የሚባለው ሰውዬ የሚታወቅ ነው። በተደጋጋሚ ይጽፋል። አሁን የእሱን ትዊት እያየው ነበረ በለጠ። የተወሰነውን ቃል በቃል ባነበው በጣም ጥሩ ነው። ራሱንም በተሳታፊ አድርጎ ነው የሚያቀርበው በዛ ሂደት ውስጥ እና "We are on the verge of a possible agreement for a 30 days ceasefire between NDF መከላከያ ማለት ነው and TDF የትግራይ ታጣቂዎች, the opening of humanitarian corridors through the Afar region, ይልና ውይይቶች በጣም እየቀጠሉ ስለመሆኑ፣ ነገር ግን ደግሞ ወደ መጨረሻው ላይ የኢትዮጵያ መንግስት አዲስ ፍላጎት ይዞ መጣ ይላል። ከአማራ ክልልና ከአፋር ክልል የትግራይ ታጣቂዎች ሙሉ በሙሉ ይውጡ በማለቱ ምክንያት እስካሁን conclusion ወይም ደግሞ ማጠቃለያ ላይ አለመደረሱን ያነሳል። እና ሰውየው ራሱ we ብሎ ነው የሚጀምረው። እንግዲህ ያነበብኩት ለዛ ነው፣ ይህን እንዲገነዘቡ ነው። ውይይቱን አብሮ የሚሳተፍ አድርጎ ነው የጻፈው። በዚህ ሁኔታ ውይይቱ ተጠናቆ real የሆነ real inclusive national dialogue፣ እውነተኛ ሀገራዊ ምክክሩ ይሄ አሁን የተጀመረው ማለት ነው። አዎ፣ እንዲካሄድ ካስፈለገ ይህ ነገር በዚህ ሁኔታ መጠናቀቅ አለበት ይልና መጨረሻ ላይ ማስጠንቀቂያ አለው በለጠ። ማስጠንቀቂያው ምንድን ነው? ይሄ የማይሆን ከሆነ መቀሌና አዲስ እያለ ይጽፋል። ይሄ የማይሆን ከሆነ የመቀሌው ህወሓት የግድ ከከበባ ሰብሮ ለመውጣት መጠነ ሰፊ ጥቃት መክፈት ግዴታው ይሆናል ወይም የመጨረሻ አማራጭ ይሆናል ይላል። ይህ እንግዲህ በህወሓት ደጋፊነት የሚታወቅ አንድ ፈረንጅ ነው ይህንን የሚለው፣ ሬኔ ሊፎርት የሚባል፣ ያው ብዙዎች ስለሚያውቁት ማለት ነው፣ እንደ ተመራማሪ ነኝም ስለሚል። ይሄ ቅድም ካልከው ከሱዳን ኮሪደር እንግዲህ ተነስተው ጥቃት መክፈት ከጀመሩ፣ ከባድ መሳሪያ ተኩስ፣ ነዋሪዎቹም በትናንትናው ዕለት ለኢትዮ ኒውስም ያደረሱት መረጃ እንደሚያመለክተው ከባድ መሳሪያ የሚሰማ ከሆነ በአዳርቃይ ግንባር ሁኔታው ወደ የት እየሄደ ነው የሚለውም በደንብ ማጤን ያስፈልጋል። ከዚሁ ጋር ተያይዞ ምናልባት በኢትዮጵያ መንግስት በኩልም መዘናጋት እንዳይኖርና ሌላ ዙር ዋጋ መክፈልም እንዳይኖር ሁኔታዎችን የንግግርም ሁኔታው ካለ ንግግሩንም በአግባቡና በጥንቃቄ እንዲሁም ደግሞ መሬት ላይ ያለውን ሁኔታም በደንብ መከታተል የሚጠበቅበት ይሆናል። የኢትዮጵያ መንግስት አሁንም ተጨማሪ መረጃ 23 ተሽከርካሪዎች ከሰመራ ተነስተው ባለፈው ሳምንት ወደ መቀሌ እየሄዱ ነው ብሎ የኢትዮጵያ መንግስት ገልጾ ነበር። ነገር ግን የኮሚኒኬሽን አገልግሎት ኃላፊው ዶክተር ለገሰ ቱሉ በህወሓት ከየትም ተሰባስበው ነው የሚለው፣ በአንድ ተሰባስበው በአባላ ግንባር ላይ ውጊያ በመክፈታቸው፣ ተኩስ በመክፈታቸው 23ቱም ተሽከርካሪዎች ለመመለስ ተገደዋል እና ከነዚህ 23 ተሽከርካሪዎች መካከል 20ው የምግብና መድኃኒት የጫኑ ሲሆኑ ሶስቱ ነዳጅ ነበር ይዘው የሚሄዱት ወደ መቀሌ እና ሁሉም በህወሓት ኃይሎች ምክንያት ተመልሰዋል። እና ይሄ ታሳቢ አልተደረገም ነበር ወይ ተብሎ ሲጠየቁ ግን በመከላከያና በአፋር ኃይሎች ህወሓት በከፍተኛ ደረጃ ተዳክሟል የሚል ግምት ስለነበረ አባላ ላይ እንቅፋት ሆነው ይመልሳሉ ተብሎ አልተጠበቀም ነበር ነው የሚሉት። ስለዚህ ግምገማው ምን አይነት ግምገማ እየተደረገ ነው የሚለውንም እንዲሁ አብሮ አያይዞ ማየት ጥሩ ይመስለኛል፣ እና ሌላ ዙር ዋጋ መክፈል እንዳይኖር። ነገር ግን አሁን ይሄ ሬኔ ሊፎርት የሚባለው ሰውዬ በጠቀሰው መረጃ መሰረት እንዲያው እውነት የመሆን እድል ቢኖረውስ ብለን ብናስብ እንኳን የኢትዮጵያ መንግስት ከአፋርና ከአማራ ክልል የህወሓት ታጣቂዎች ሙሉ በሙሉ መውጣት እንዳለባቸው እንደ አዲስ ጥያቄውን ይዞ መምጣቱ እንደ እንቅፋት ቆጥሮታል እሱ እና ይሄ አንዱ የኢትዮጵያ መንግስት አቋም ሆኗል። ከአሁን በፊት አምባሳደሮችን ሰብስበው ገለጻ በሚያደርጉበት ጊዜ የኢትዮጵያ መንግስት ኃላፊዎች ሬድዋን ሁሴን የውጭ ጉዳይ ሚኒስትር ዴኤታ አብረው መድረኩ ላይ በነበሩበት አንዱ እንደ ቅድመ ሁኔታ የምናስቀምጠው ከህወሓት ጋር ለመነጋገር ከአፋርና ከአማራ ክልል የህወሓት ታጣቂዎች ሙሉ በሙሉ መውጣታቸውን ነው ብለው ነበረ። ከዛ ጋር አሁን የሚገናኝ ሆኗል። ይሄ ወደ ሌሎች መረጃዎቹ ለመሄድ ያክል የአሜሪካ የቀጠናው ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ አዲስ አበባ ናቸው ብለን ነበረ። ለ3 ቀናት ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መገናኘታቸው እና መነጋገራቸው ይፋ ሆኗል። በምን ጉዳዮች ነው የተነጋገሩት? ምን አይነት ስምምነቶች ተደረሱ? ሌሎች ኃላፊዎቹንስ አግኝተው ነበር ወይ የሚለውን ዝርዝር መረጃ አላገኘንም። እንግዲህ እሱን ማጣራት እንሞክራለን። ከዚሁ ጋር ከህወሓት ጉዳይ ጋር ሳንወጣ የትግራይ ጊዜያዊ አስተዳደር ተብሎ ከተሾሙት መካከል ብዙ የስራ ኃላፊዎች መታሰራቸው ይፋ ሆኖ ነበረ ቅርብ ጊዜ እና የኢትዮጵያ ሰብአዊ መብቶች ኮሚሽን የታሰሩት የስራ ኃላፊዎች በሙሉ ወደ አፋር፣ ወደ ሌላ ከአዲስ አበባ ውጭ መሄዳቸውን ገልጾ ነበረ።
ይሄው አሁንም ኮሚሽኑን ነው፣ ዶክተር ዳንኤል በቀለን ነው ምንጭ ማደርገው። እነዚሁ የታሰሩት ሰዎች አፋር ክልል ፍርድ ቤት ቀርበዋል እና ወደ አፋር መወሰዳቸውም ሆነ በአፋር ፍርድ ቤት መቅረባቸው ለእኛ ግልጽ አይደለም፣ ግልጽ አይደለም። እየተከታተልነው ነው። መረጃውን ግልጽ እንዲያደርጉ እንግዲህ መንግስትን እየጠበቁ ነው ማለት ነው። ግልጽ አይደለም እንዴት እንደዚህ እንደሆነ ብለዋል። ወደ አፋር መወሰዳቸው ማለት ነው። በመጨረሻ ማንሳት የምፈልገው በለጠ፣ የ HR 6600 ብዙዎች እየተነጋገሩበት ነው። ነገር ግን ደግሞ ሌላም ረቂቅ አለ በለጠ፣ እንደምታውቀው S 3199 የሚባል ረቂቅ። እሱ ረቂቅ በትናንትናው ዕለት ለውይይት እንዲቀርብ ቀጠሮ ተይዞለት ነበረ በሴኔቱና ቀጠሮ ግን ተራዝሟል። የተራዘመው ደግሞ እድል ለመስጠት ነው አሁንም ተብሎ ነው ግምት የተወሰደው፣ የኢትዮጵያ መንግስትና ህወሓት እንዲነጋገሩ ማለት ነው። ዞሮ ዞሮ ግን የዚህም ዓላማ ልክ እንደ HR 6600 በሰሜን ኢትዮጵያ እንግዲህ ትግራይ፣ አፋር፣ አማራ ክልል ብዙዎችን ስላዳረሰ ማለት ነው። ሰሜን ኢትዮጵያ የሚለው በተደረገው ጦርነት የተሳተፉ አካላትን፣ በወንጀል ሰርተዋል ተብሎ የሚታሰቡ አካላትን ማዕቀብ እንዲጣልባቸውና በንብረቶቻቸው ላይ እገዳ እንዲጣል የሚጠይቅ ነው። ይህ በስፋት በአፈጻጸም የተወሰነ ልዩነት ይኖረው ካልሆነ በቀር በዋናነት ዓላማው ግን HR 6600 እንደሚያስቀምጠው ነው። ጦርነቱን ማስቆም፣ ድርድር እንዲጀመር ማድረግ፣ ያልተቋረጠ የሰብአዊ ድጋፍ እንዲሄድ ማድረግ፣ የወንጀል ተሳታፊዎችን ተጠያቂ ማድረግ፣ ይሄ እንደ ቅድመ ሁኔታ ተቀምጦ የሚፈጸም ከሆነ ላይጸድቁ ይችላሉ ህጎቹ። ህጎቹ የሚጸድቁ ከሆነ ደግሞ ማዕቀቦች ይኖራሉ። ባለፈው እንዳነሳነው እስከ ደህንነት ተቋማት ላይ፣ ግለሰቦች ላይ፣ ባለስልጣናት ማለት ነው። እንዲሁም ደግሞ ንብረቶቻቸው ላይ የቪዛ እገዳን ጨምሮ ብዙ ማዕቀቦች ሊጣሉ ይችላሉ። የአሜሪካ መንግስት ይህን እንዲያደርግ ነው የተቀመጠው። በለጠ፣ እነዚህ ናቸው በእኔም በኩል ያሉ መረጃዎች። ምናልባት ይሄ ቢጨመር የምትለው ከሌለ በዚሁ ልንቋጭ እንችላለን። ጥሩ፣ እንግዲህ ሌሎች መረጃዎችን ካቀረብናቸውም update ኦች የሚኖሩ ከሆነ እንመለሳለን። የተከበራችሁ ተመልካቾቻችን፣ የዚህ መርሃ ግብር የነጻ አንደበት መረጃዎቻችን እነዚህን ይመስሉ ነበር። በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሆንላችሁ።